በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት በስም በአካል በግብር በኩነት ሶስት ብዬ፣ ይህን ዓለም በመፍጠር ፈጥሮ በማሳለፍ በእዘዝ በአገዛዝ በመለኮት በባህሪ በሕልውና አንድ አምላክ እግዚአብሔር ብዬ፣ እሳቱና ዕጣኑ ኢየሱስ የእኛ ሊቀ ካህናት በሚል ኃይለ ቃል የዛሬውን የዕለቱን ትምህርታችንን እንማራለን። ባላችሁበት ቦታ ሁሉ ሰላሙን ይስጣችሁ። መከራውንና በዓለማችን የደረሰውን ቸነፈሩን ወረርሽኙን በምሕረቱ ያርቅልን። ገጸ ምሕረቱንም ወደኛ ይመልስልን። የእናቱ የድንግል ማርያም ምልጃም አይለየን። የመላእክት ጥበቃም ከኛ ጋር ይሁን። በዚህ ደዌ የተሰቃዩትን ሁሉ ሕሙማኑን ሁሉ በቅዱስ እጁ ዳብሶ ይፈውስልን። የሞቱትን ያጽድቅልን። አገራችን ኢትዮጵያ መላውን ዓለም ይጠብቅልን። ቤተ ክርስቲያናችንንም ይጠብቅልን። አጽራረ ቤተ ክርስቲያንንም ያስታግስልን። ረድኤተ እግዚአብሔርን አጋዥ በማድረግ እንዳልኳችሁ እሳቱና ዕጣኑ ኢየሱስ የእኛ ሊቀ ካህናት በሚለው በዚህ ትምህርት ከቅዳሴያችን ላይ ከምናዜመው ከምንለው በየዕለቱ ከምንለው ማዕጠንት ዘወርቅ የሚለውን የተሰጥኦ ቃል አብረን በዚህ screen ላይ እንመለከታለን። ከዚህ ውስጥም 10 አብይ ነጥቦችን እንማራለን። ባለፈው እንደተመለከትነው ዕጣን ማዕጠንት እንዴት ደዌ ሥጋ ደዌ ነፍስን እንደሚያርቅ፣ እንዴት ኃጢአትን እንደሚያስተሰርይ፣ እንዴት ምስጢርም እንዳለው ተመልክተናል። ይህን ጊዜ እግዚአብሔር የእሱን ቃል የምናውቅበት ጊዜ ያድርግልን። ወደንም ባይሆን በግድ በቤት የተከተትን ብንሆንም እንደ ሱባኤ አድርጎ ይቀበልልን። ምሕረትና ቸርነቱ ከኛ ጋር ይሁን። በዚህ በስክሪኑ ላይ የምታዩት ቃል በቤተ ክርስቲያናችን ጸሎተ ማዕጠንቱ ከደረሰ በኋላ ካህኑ ማዕጠንቱን ጽናውን የወርቁን ይዞ ወይም የነሐሱን ወይም የብሩን ይዞ በፍም ውስጥ ዕጣኑ እንዳልኳችሁ ባለፈው ከገባ በኋላ ጸሎት ተደርጎበት እያጠነ ንስግድ ይላል። ንስግድ ንስግድ የሚለውም ቃል እንስገድ ማለት ነው። እንስገድ በሚልበትም ጊዜ ምእመናን ደግሞ ስትመልሱ ለአብ ወወልድ ወመንፈስ ቅዱስ እንዘ ሰለስቱ አሃዱ ትላላችሁ። ይሄ ሶስት ጊዜ ይባላል። ከዛ ቀጥሎ ካህኑ ሰላም ለኪ ይላል። ሰላም ላንቺ ይገባል ይላል። እቺ እንዴ የተባለችው ደግሞ ቤተ ክርስቲያናችን ስለሆነች እናንተ በአንድ ላይ ምን ብላችሁ ትመልሳላችሁ? ቅድስት ቤተ ክርስቲያን ማኅደረ መለኮት ትላላችሁ። ቤተ ክርስቲያን በስንት እንደሚከፈል በሌላ ቀን ስለማስተምራችሁ ይህንን ለጊዜው አልፈዋለሁ። ቅድስት ቤተ ክርስቲያን ማኅደረ መለኮት፣ የመለኮት ማደሪያ ቅድስት ቤተ ክርስቲያን ሆይ ሰላም ላንቺ ይሁን ትላላችሁ እንላለን። ከዛ ካህኑ ይቀጥልና ሰአሊ ለነ ይላል። ይሄም ማለት ለእኛ ለምኝልን ማለት ነው። እንዲህም የተባለችው ድንግል ማርያም ስለሆነች ምእመናን ተሰጥኦውን ስትመልሱ ምን ትላላችሁ? ድንግል ማርያም ወላዲተ አምላክ ትላላችሁ። አምላክን የወለድሽ ድንግል ማርያም ለምኝልን እንላለን። ከዛ ካህኑ አንቲ ውእቱ ይላል። ይህንን በዜማ ሲል ደግሞ እናንተም ስትቀጥሉ ማዕጠንት ዘወርቅ ትላላችሁ። አንቲ ውእቱ የሚለው አንቺ ነሽ ነው። እናንተ ከዛ ቀጥላችሁ የምትሉት በግዕዙ ተመልከቱት፣ ይህ ቃል ነው። ማዕጠንት ዘወርቅ እንተ ጾርኪ ፍህመ እሳት ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። ይህንን በዜማ ሁላችንም እንለዋለን። በቅዳሴው ላይ በየዕለቱ ከሚባሉት አንዱ ይሄ ነው። ከዚህ ውስጥ 10 ነጥቦችን አወጣላችኋለሁ። እዩት። 10 ነጥቦች ዋና ዋና እዚህ ውስጥ ልብ ብላችሁ ለዛሬ የምትማሩትና ለሌላም ሰው የምታዳርሱት ትምህርታችሁ የዕለቱ ትምህርት ይሄ ነው። አንደኛ፣ ማዕጠንት ዘወርቅ። ምንድን ነው ማዕጠንት ዘወርቅ? ሁለት፣ ዘነሥአ እመቅደስ፣ ከመቅደስ የተቀበላት። ሶስተኛ፣ ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ ኃጢአትን የሚያስተሰርይ በደልንም የሚያጠፋ። አራተኛ፣ ዝ ውእቱ ዘእግዚአብሔር ቃል፣ ዘእግዚአብሔር ቃል፣ የእግዚአብሔር ቃል። አምስተኛ፣ ዘተሰብአ እምኔኪ፣ ካንቺ ሰው የሆነ። ስድስተኛ፣ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ፣ ራሱን ያማረ የተወደደ መስዋዕትና ዕጣን አድርጎ ለአባቱ ያሳረገ። ሰባተኛ፣ ንሰግድ ለከ ክርስቶስ፣ ክርስቶስ እንሰግድልሃለን። ስምንተኛ፣ ከማ ጋር እንሰግድልሃለን? ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ፣ ሰማያዊ ከሚሆነው ከአባት ጋራ ማሕየዊ ከሚሆን ከመንፈስ ቅዱስ ጋራ እንሰግድልሃለን። ዘጠነኛ፣ እስመ መጻእከ፣ መጥተህ። 10ኛ፣ ወአድኀንከነ፣ አድነኸናልና። እስመ የሚለውን ከዚህ ጋር ና በሚለው መጥተህ አድነኸናልና። አሁን እነዚህን 10 ነጥቦች ነው የምንለው። ይሄ ሁል ጊዜ በቤተ ክርስቲያን ውስጥ የምታዜሙት ዜማ ስለሆነ እስቲ ዝም ብዬ ላስታውሳችሁ፣ አብራችሁ አዚሙ፣ ወይም ደግሞ ከዛ በኋላ እንደገና ደግማችሁ ስትሰሙ ታዜሙታላችሁ። ሁሌ በቤተ መቅደስ ውስጥ የምንለው ስለሆነ ድንገት ይሄንን መልእክቴን ዛሬ የሚሰማ ሰው ካለ እንደው በትንሹ እንዲያደምጠው ብዬ ነው። ሁላችሁም አብረነው እናዜመዋለን። ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝ ውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። ቀጥታ በአማርኛው በቀጥታ ትርጉም እንዲህ ይላል። ቡሩክ ከቤተ መቅደስ የተቀበላት የእሳትን ፍህም የተሸከምሽ የወርቅ ጥና አንቺ ነሽ። ኃጢአትን የሚያስተሰርይ በደልንም የሚያጠፋ ይኸውም ካንቺ ሰው የሆነ የእግዚአብሔር ቃል ነው። ራሱን ያማረ መስዋዕትና ዕጣን አድርጎ ለአባቱ ያሳረገ ይኸውም ካንቺ ሰው የሆነ የእግዚአብሔር ቃል ነው። ክርስቶስ ሆይ ቸር ሰማያዊ ከሚሆን አባትህ ጋራ ከማሕየዊ ቅዱስ መንፈስህ ጋር እንሰግድልሃለን፣ መጥተህ አድኅነናልና ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን።
አሁንም መጥቶ ያድነን፣ በምሕረቱ ይምጣልን። የዓለምን በሽታ ይሄንን ደዌ ይግፈፍልን። ብዙ ደካሞች አሉ፣ በረሃብና በጥም ሊሰቃዩ ይችላሉ። ምሕረቱን ልኮልን ሰውም እርስ በርሱ እንዲረዳዳ እንዲተዛዘን አድርጎ እግዚአብሔር ይህንን ሰዓት ደግሞ የመከራውን ሰዓት እንዲገፍልን የእሱ ፍቃድ ይሁንልን። አሁን ሁላችንም አብረን በዜማ እንበለው። ማዕጠንት ዘወርቅ እንተ ጾርኪ ፍመ እሳት ቡሩክ ዘነሥአ እመቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስከ ቅዱስ ማሕየዊ እስመ መጻእከ ወአድኀንከነ። እንግዲህ በተኮላተፈ ድምፅ፣ በደከመ ድምፅ ይቅርታ። ይሄ ነው እንግዲህ ሁል ጊዜ የምንለው፣ ሁልጊዜ የምናዜመው፣ ብዙዎች ያልገባቸው ፍሙና ዕጣኑ ሊቀ ካህናቱ ኢየሱስ እንዴት በሚስጥር እንደሚነገር፣ እናቱ ድንግል ማርያም እንዴት በሚስጥርም እንደምትነገር ብዙዎች ያላስተዋሉትና ሊያስተውሉት ግን የሚገባ ነው። በዚህ ሰዓት ወገኖቼ ብዙ ሰዎች ከኦርቶዶክስ ውጭም ያላችሁ ሰዎች ይህን ትምህርት እንደምትሰሙ አውቃለሁ። የኦርቶዶክስን እውነቷን ግን ሳታውቁ የወጣችሁ ሰዎች እጅግ ስለማዝን ምስጢሯ ምንድን ነው? አንደኛ እኛም ካለማስተማራችን የተነሳ፣ ከኛ ድካም የተነሳ፣ ከካህናት ድካም የተነሳ፣ ከምዕመናንም ድካም የተነሳ፣ ከእናንተም ድካም የተነሳ ስለሆነ ይህንን ግን ስናቀው ዛሬ በተለይ የዓለም ፍጻሜ ምልክቶች የሆኑ የስህተት ትምህርቶች፣ የምንፍቅና ትምህርቶች፣ የክህደት ትምህርቶች፣ እንዲህ አይነት ህመም፣ እንዲህ አይነት ደዌ ዓለም በጦርነት በተከበበችበት በዚህ ሰዓት ነፍስን ማዳን ደግሞ እጅግ የሚገባ ነገር ነው። እሳቱና ፍሙ ኢየሱስ የእኛ ሊቀ ካህናት በሚለው ውስጥ 10ሩን ነጥቦች እዚህ እያያችሁ ልንገራችሁ። አንደኛ ማዕጠንት ዘወርቅ የሚለው ነው። ማዕጠንት ዘወርቅ እንተ ጾርኪ ፍመ እሳት፣ እሳቱን የተሸከምሽ የወርቅ ማዕጠንት ነው የተባለው። መጀመሪያ አንቲ ውእቱ አንቺ ነሽ። የወርቅ ማዕጠንት የተባልሽው አንቺ ነሽ። ማርያም። ማርያም የወርቅ ማዕጠንት በምትሆንበት ጊዜ ልብ በሉ፣ የወርቅ ማዕጠንት ያላት ንጽህናዋን ቅድስናዋን ነው። በመዝሙር 44 ቁጥር 9 ላይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅቡርት ይላታል። ንግስቲቱ በቀኝ ትቆማለች፣ የወርቅ ልብስ ተጎናጽፋ ተሸፋፍና ይላል። እቺ ንግስት ማነች ብሎ መጠየቅም አእምሮ ያለው የሰው ልጆች ጥያቄ መሆን ይገባዋል። አዎ ማርያም አንቺ ነሽ እንላለን እኛ። ሌሎቹ ንግስቲቱ ማን ይላሉ? እሱን አላውቅም። እኛ ግን አንቺ ነሽ ማርያም የወርቅ ማዕጠንት የወርቅ ጽና የተመሰልሽ። ሶስት ሽቦ ነገሮች የምታዋቸው ሀብል አለ። ሶስቱ እነዛ በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና እመቤታችን ወርቅ ንጽሕት ቅድስት መሆኗን የሚያሳይ ነው። ውስጥ ሲገባ እሳቱ ፍሙ የአምላክነቱ ምሳሌ ነው። እሳቱ ያ ኢየሱስ ክርስቶስ አምላክ ነው። ስለዚህ ያ እርሱ አምላክ የሆነውን መለኮቱን የሚያሳይ ነው። እሳቱ መለኮትነቱን የሚያሳይ ነው። ዕጣኑ ደግሞ ሰውነቱን የሚያሳይ ነው። እሳቱ የኢየሱስ ምሳሌ ነው። ዕጣኑም በዚህ ንግግር የኢየሱስ ምሳሌ ነው። ፍሙም ዕጣኑም አንድ መሆኑ በጽና ውስጥ በእመቤታችን ማህፀን ውስጥ ያ እሳት የሆነ እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማህፀኗ መጸነሱን ነው። እሷ ጽና ነች። ጽናው ፍሙና ዕጣኑ ውስጥ እንደሚይዝ አምላክን በማህፀኗ የጸነሰች እመቤታችን የወርቅ ማዕጠንት ትመስላለች። የወርቅ ማዕጠንት አንቺን ትመስላለች። ማርያም አንቺ በዛች የወርቅ ማዕጠንት ትመሰያለሽ። ስለዚህ ያ እሳቱ የኢየሱስ ምሳሌ የመለኮቱ የእሳትነቱ የመለኮቱ፣ ዕጣኑ የትስብእቱ፣ መለኮትና ትስብእት የተዋሃዱት በእመቤታችን ማህፀን ነው። ስለዚህ ማዕጠንት ዘወርቅ የሚላት እመቤታችንን ነው። ዕጣኑ ደግሞ ወደ ላይ የሚወጣው የኛ ከሷ ሰው ቢሆን ከሷ ቢወለድ ድነናልና ዕጣኑ ወደ ሰማይ እንደሚወጣ የቅዱሳን ነፍስ የክርስቲያኖች ነፍስ መንግስተ ሰማያት ወደ ላይ መግባት መቻሏን የሚያሳይ ረቂቅ ምስጢር ነው። ሁለተኛ እችን ከየት ነው ይዟት የወጣው ሲሉ ቡሩክ ከቤተ መቅደስ የተቀበላት ይላል። ቡሩክ ከቤተ መቅደስ የተቀበላት አንደኛ ዮሴፍ እመቤታችንን ያ ቡሩክ ዮሴፍ ተቀብሏታል። ያ ማለት 15 ዓመት ሲሞላት በቤተ መቅደስ የነበረችውን እመቤታችን ቅድስት ድንግል ማርያምን እንደ ሌሎች ሴቶች መስለዋቸው እቺ ልጅ አደገች ብለው የማይታሰባሰቡ፣ እሷ ግን መርገመ ስጋ መርገመ ነፍስ የሌለባት ወርቅ አላት። የወርቅ ማዕጠንት ንጽሕት ነሽ ሲላት ነው። እደፍ ጉድፍ የሌለባት ናትና። ቡሩክ ኢየሱስ ክርስቶስ በመቅደስ ውስጥ ያኔ ገና የ3 ዓመት ሕፃን ሆና ስትገባ የተቀበላት እናቴ ናት ብሎ እኮ ነው። ሐና እናቷ፣ አባቷ ኢያቄም እመቤታችንን የ3 ዓመት ሕፃን ስትሆን ወደ መቅደስ አምጥተዋት ቡሩክ ሊቀ ካህናቱ ተቀብሏት ቡሩክ ራሱ ኢየሱስ ክርስቶስ በመቅደስ ውስጥ ያኖራት የተቀበላት ለእናትነትም የመረጣት ድንግል ማርያም ብቻ ናት። መዝሙር 131 ላይ ከቁጥር 7 ጀምራችሁ ስታዩ እስከ 13 ስታነቡ እግዚአብሔር ጽዮንን መረጣት ነው የሚለው። ማደሪያው ትሆን ዘንድ ወደደ። እቺ ጽዮን ማን ናት? ማደሪያው ትሆን ዘንድ ወደዳት። ከማን ነው ስጋ የሆነው? ከማን ነው የተዋሃደው? ይሄንን ደግሞ መጠየቅ ከኦርቶዶክስ ውጭ ያላችሁ ሰዎች ድንገት ሁልጊዜ ልትጠይቁት ይገባል። ማርያም የወርቅ ጽና ነሽ። እሳቱ ኢየሱስ ነው። ዕጣኑ ኢየሱስ ነው። ሊቀ ካህናታችን ኢየሱስ። የዕጣኑ ወደ ላይ መውጣት ሁላችን ሞት ቀረ፣ ሙስና መቃብር ቀረ፣ ወደ ላይ ይዞን ይወጣል። ይሄ ነው። አሁንም ምሕረቱን ለዓለማችን ይላክልን። ሶስተኛውን ስንመለከት ደግሞ ምንድን ነው የሚለው? ኃጢአትን የሚያስተሰርይ በደልን የሚያጠፋ ነው ይላል። አንደኛ ይሄ የሚደረገው ማዕጠንቱ ዕጣኑ ደዌ ስጋ ደዌ ነፍስን እንደሚያርቅ ተመልክተናል። ሁለት ይሄ ዕጣን እሳቱ እርሱ ኢየሱስ ክርስቶስ እሱ ኃጢአትን የሚያስተሰርይ በደልን የሚያጠፋ ነው። እሳቱ ዕጣኑ ማን ነው? እሳቱ ዕጣኑ በእሳቱ በዕጣኑ የተመሰለው ኢየሱስ። ስለዚህ ቁጥር 4 ማን ነው እሱ ስናየው ዝውእቱ ዘእግዚአብሔር ቃል ዘይሰሪ ኃጢአተ ወይደመስስ ጌጋየ፣ ኃጢአትን ይቅር ይላል፣ በደልን ይደመስሳል፣ ያስተሰርያል። ዝውእቱ ይሄ ኢየሱስ ዘእግዚአብሔር ቃል የእግዚአብሔር ቃል የሆነ ራሱ እግዚአብሔር። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ሁሉም ሰው የሚያውቀው ጥቅስ ነው። ድንገት የማታውቁት መጽሐፉን ገልጣችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ ነው የሚለው። ቃል በእግዚአብሔር ዘንድ ነበረ ነው የሚለው። ቃል እግዚአብሔር ነው የሚለው። ቁጥር 14 ላይ ስትሄዱ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃል ስጋ ሆነ ይላል። ያ ቃል የእግዚአብሔር ቃል ነው። ስለዚህ ምን አለ? ዝ ውእቱ ዘእግዚአብሔር ቃል፣ እሳት የተባለው ዕጣን የተባለው በደልን የሚደመስሰው ኃጢአትን የሚያስተሰርየው ድንግል ማርያም እናት አድርጎ የተቀበላት እርሱ ኢየሱስ ነው። 5 ዘተሰብአ እምኔኪ፣ ይሄ የእግዚአብሔር ቃል ያልኩት በእሳትና በዕጣን የተመሰለው እርሱ አሁን እንዳየን ዮሐንስ በወንጌሉ ወልደ ነጎድጓድ እንደነገረን ሰው የሆነው አምላክ ነው። ሰው የሆነው ደግሞ ከማን ነው ስንል ዘተሰብአ እምኔኪ ካንቺ የወርቅ ማዕጠንት ማርያም ካንቺ ከስጋሽ ስጋ ከነፍስሽ ነፍስ ነሳ ኢየሱስ። እሳቱ ኢየሱስ በመለኮቱ አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ይላል አባ ሕርያቆስ። ስለዚህ የአብ ወልድ መንፈስ ቅዱስ እሱ እነሆ ሰው ሆነ፣ ከድንግል ማርያም ተወለደ፣ ዘተሰብአ እምኔኪ ካንቺ ሰው ሆነ። ስድስተኛ ዘአዕረገ ለአቡሁ ርእሶ ዕጣነ ወመስዋዕተ ስሙረ። ዘጠነኛው ደግሞ ራሱን ዕጣን አድርጎ ራሱን መስዋዕት አድርጎ ለአባቱ ያሳረገ ነው። ይህ ደግሞ የሚያሳየን አጠቃላይ የእግዚአብሔር ዓላማው ስለ ሰው ልጆች መዳን፣ በመጀመሪያ ዘእግዚአብሔር ቃል ያ እግዚአብሔር የሆነ የእግዚአብሔር ቃል የሆነ ዘተሰብአ እምኔኪ ማርያም ድንግል አንቺ የወርቅ ማዕጠንት ከአንቺ ሰው ሆነ። ከአንቺ ሰው ሆነና ራሱን መስዋዕት አደረገ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ማለት ሰው ሲሆን አምላክ እግዚአብሔር ሰው ሲሆን አምላክ ሰው ሆነ። እሷንም ወላዲተ አምላክ ነው የምንላት። ሰው የሆነበት ምክንያት ምንድነው? እኔና እናንተ እንድንድን ነው። በመስቀል ላይ ራሱ ካህን ራሱ መስዋዕት ሆነ። ለዚህ ነው ዕብራውያን 8 ቁጥር 1 ላይ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ያለ ሊቀ ካህናት አለን ይላል። እንዲህ ያለ ሊቀ ካህናት የተለየ ሊቀ ካህናት፣ ሌሎች ሊቀ ካህናቶች አሉ፣ ሊቀ ካህናት ይሆናሉ፣ ራሳቸው ግን መስዋዕት አይሆኑም። የሚያቀርቡት ጊደር፣ የሚያቀርቡት እምቦሳ፣ የሚያቀርቡት በግ፣ የሚሰውት ወይፈን፣ የሚሰውት ዘውገ ማዕነቅ ወይም ርግብ ሊሆን ይችላል። ሌላ መስዋዕት ያቀርባሉ፣ ሌላ ዕጣን ያቀርባሉ። ኢየሱስ ግን ራሱ ዕጣን ሆኖ ራሱ መስዋዕት ሆኖ ራሱ ካህን ሆኖ በቀራንዮ ላይ ለኛ መስዋዕቱን ሰዋ። ተመልከቱ እንግዲህ ረቂቅ ምስጢር እንደሆነ ፍሙ፣ እሳቱ፣ ዕጣኑ እርሱ ኢየሱስ ነው። ራሱን መስዋዕት አደረገ። በመቅደስ ውስጥ ዕጣኑ ወይም ደግሞ ማዕጠንት በሚደረግበት ጊዜ ሁሉ ያ ሁሉ ጸሎት ይደረግ እንደነበረ የነገርኳችሁ ሁሉ አሁንም እየሰማችሁት ያላችሁት ረቂቅ ምስጢር በውስጡ ስላለው ነው። ይህ ረቂቅ ምስጢር ደግሞ የኔ መዳን፣ ያንተ መዳን፣ ያንቺ መዳን ነው። ኢየሱስ የእግዚአብሔር ቃል እግዚአብሔር ሆኖ ሳለ ከድንግል ማርያም ከከብቶች በረት ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ምድር መጥቶ በ30 ዘመኑ ተጠምቆ በቀራንዮ በአደባባይ ተሰቅሎ እጆቹን ለሕማም ዘርግቶ የእሾህ አክሊል ደፍቶ የልብሱን ገፈውት እነሆ እርሱ ራሱ ሊቀ ካህናት ሆኖ ዕጣን ሆኖ መስዋዕት ሆኖ ስለኛ ሲል ከራሱ ጋር ሊያስታርቀን አለ ቅዱስ ጳውሎስ በሁለተኛ ቆሮንቶስ 5 ከራሱ ጋር ሊያስታርቀን፣ ከአባቱ ጋር ሊያስታርቀን፣ ከማህየዊ መንፈስ ቅዱስ ጋር ሊያስታርቀን ራሱ መስዋዕት ሆነ። ከራሱ ጋር ነው ያስታረቀን። ብዙ ሰዎች አማላጅ የሚል ንግግር የሚገባቸው ይሄ ሚስጥር ስለማይገባቸው ነው። ከራሱ ጋር ማስታረቁ ራሱ መስዋዕት ራሱ ካህን ሆኖ ሊቀ ካህናታችን ሆኖ እንደመጣ ስለማይገባቸው ብዙ ጊዜ ወደ ስህተት ውስጥ ይሄዳሉ። ስለዚህ ኢየሱስ ክርስቶስ የሁላችን አምላክ በእሳቱ በዕጣኑ የተመሰለው የኛ ሊቀ ካህናት የድንግል ማርያም ልጅ እግዚአብሔር እርሱ ስትወልደው ኢየሱስ ያለችው ኃያሉ አምላክ ነው። 7 ንሰግድ ለከ ክርስቶስ፣ ክርስቶስ ሆይ እንሰግድልሃለን። ተመልከቱ፣ በኦርቶዶክስ ቤተክርስቲያን ቅድስት ቤተክርስቲያን በክርስትናችን ይሄንን ስንል እንሰግድልሃለን ስንል በአፍ ብቻ አይደለም። ይሄማ የለም። ያዕቆብ ልጆቼ ሆይ በአፍ ብቻ በቃል ብቻ አትዋደዱ የሚለው ንግግር አለው። ዛሬ ኢየሱስ ክርስቶስን እወደዋለሁ ብሎ የማይንበረከክለታል። ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ምን ይላል? ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ እንደገና አንደበት ሁሉ እርሱ ጌታ እንደሆነ ይመሰክር ዘንድ ይላል። ኢየሱስ ክርስቶስ በኦርቶዶክስ ቤተክርስቲያን ከራስ ጸጉሩ እስከ እግር ጥፍሩ ይሰገድለታል። ሌሎች ግን መቼ ሰግደው ያውቃሉ? ድንገት ይሄ ድምጽ የሚሰማችሁ ሰግዳችሁ የምታውቁ ከሆነ እሰየው፣ ግን አይደለም። ስግደቱ ያለው በእውነተኛይቱ ቤተክርስቲያን ነው። ንሰግድ ለከ ክርስቶስ እንሰግድለታለን። ስንጀምር ገና ለአብ እንሰግዳለን፣ ለወልድ እንሰግዳለን፣ ለመንፈስ ቅዱስ እንሰግዳለን ብለን ስለሆነ የዚህኛው የዜማ ማጠቃለያ ንሰግድ ለከ ክርስቶስ፣ ክርስቶስ ሆይ እንሰግድልሃለን። 8 ኃይለ ቃል ያልኳችሁ ከማን ጋር እንደሚሰገድለት ሲነገር ሚስጥረ ሥላሴን ታያላችሁ። ንሰግድ ለከ ክርስቶስ ምስለ አቡከ ኄር ሰማያዊ ወመንፈስ ቅዱስ ማሕየዊ። የምንሰግድልህ ደግሞ ከቸር አባትህ ከአብ ጋራ ከማሕየዊ ሕይወትህ ከመንፈስ ቅዱስ ጋራ እንሰግድልሃለን። አብ ወልድ መንፈስ ቅዱስ ማለት ይሄ ነው። በስም በአካል በግብር በኩነት ሶስት የምንለው ይሄ ነው። ስሙ አብ ወልድ መንፈስ ቅዱስ ነው። ግን እሱ አንድ አምላክ ነው። ስለዚህ አንድ አምላክ እንሰግድልሃለን። የምንሰግድለት ስግደት ልዩ የሆነ ስግደት ናት። እቺ ስግደት የአምልኮት ስግደት ትባላለች። የአምልኮት ስግደት እሰግድልሃለሁ መድኃኒቴ ኢየሱስ ክርስቶስ ሆይ። 9 እስመ መጻእከ፣ መጻእከ መጥተሃል፣ መጣህ፣ እንግዲህ ያ የእግዚአብሔር ቃል የተባለ እግዚአብሔር መጣ ማለት ከዛኛው ዓለም ወደዚህኛው ዓለም መጣ። ከሰማይ ወርዶ ወደዚህ ምድር መጣ። ከድንግል ማርያም ተወልዶ ድንግል ማርያም ጋር እንግዳ ሆነ። ጸንሳ ወለደችው። ልጄ ብላ አሳደገችው። እማዬ ብሎ አደገ። በ30 ዘመኑ ተጠመቀ። የመጣው ለምንድን ነው? መጣ ማለት ከሰማይ ወደ ምድር ወረደ። ቃል በመጀመሪያ ነበር፣ ያ ቃል ስጋ ሆነ ያለው ነው። መጻእከ መጣህ፣ መጣህናስ 10ኛ ነጥባችን ወአድኀንከነ ነው። አድነህናልና መተህ፣ ስለዚህ ክብር ምስጋና ይገባሃል እንላለን። እነዚህ ናቸው 10ሩ ነጥቦች። ፍሙና ዕጣኑ የኢየሱስ የኃያሉ አምላካችን የካህኑ ምሳሌ ነው። ዛሬም ደዌ፣ ፈተና፣ ቸነፈር፣ ወረርሽኝ፣ መከራና ጭንቀት ምድራችንን ሲከብ ይሄ ጸሎት ወደ እግዚአብሔር ይደርሳል። ይሄን ጸሎት በማለታችን እግዚአብሔር ሁላችንንም ከመከራ ይሰውረናል። ይሰውራችሁ፣ ክፉ አይንካችሁ። ቡሩክ ከቤተ መቅደስ የተቀበላት የእሳትን ፍም የተሸከምሽ የወርቅ ጥና አንቺ ነሽ። ኃጢአትን የሚያስተሰሪ በደልን የሚያጠፋ ይኸውም ካንቺ ሰው የሆነ የእግዚአብሔር ቃል ነው። ራሱን ያማረ መስዋዕትና ዕጣን አድርጎ ለአባቱ ያሳረገ ይኸውም ካንቺ ሰው የሆነ የእግዚአብሔር ቃል ነው። ክርስቶስ ሆይ ቸር ሰማያዊ ከሚሆን አባት ጋራ ከማያዊ ቅዱስ መንፈስ ጋራ እንሰግድልሃለን፣ መጥተህ አድነህናልና። አሜን ለዘላለሙ። እግዚአብሔር አሜን ይበላችሁ፣ ክፉ አይንካችሁ። አንዳንድ ሰዎች ባለሁበት እፈራለሁ፣ ያለሁት ውጭ ሀገር ነው፣ ያለሁት በስደት ሀገር ነው፣ ያለሁት እንደዚህ አይነት ቦታ ነው። አንድ ነገር ልንገራችሁ፣ መላዋ ምድር የእግዚአብሔር ናት። እናንተ በቆማችሁበት እግዚአብሔር አለ። እናንተ አቡነ ዘበሰማያት በምትጸልዩባት ስፍራ እግዚአብሔር አለ። ይሄን ቃል እየሰማችሁ ባላችሁበት ሰዓት አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ፣ ድንግል ማርያም አለች። ባላችሁበት እግዚአብሔር አለ። ራሳችሁን ዝቅ አታድርጉት። በውስጣችሁ ያለው ቅዱስ ስጋው ነው። በውስጣችሁ ያለው ቅዱስ ደሙ ነው። ንስሐ ሳልገባ ይሄ ሰዓት የንስሐ ነው። በዚህ ሰዓት እግዚአብሔር ሆይ ይቅር በለኝ ያልነውን ይቅር ብሎ የሚቀበለን አምላክ ነው። በሌላው አትጨነቁ፣ አትፍሩ። እግዚአብሔር የማያውቀው ነገር የለምና የሰላም አየር ይሰጠናል። የበረከት ዝናብ ይሰጠናል። ባላችሁበት ሰላሙን ይስጣችሁ። ያ ዕጣን ይክበባችሁ። እሳቱ ከመከራ የሚያነጻ ከኃጢአት የሚያነጻ ኃያል እሳት እግዚአብሔር ነው። የሚያቃጥል ሳይሆን እናንተን የሚያድን ነው። ለማያምኑ ግን የሚያቃጥል ነው። እርሱ ከሰማይ ወርዶ አዳነን ያልነው እስመ መጻእከ ወአዳንከነ፣ መተህ አዳንከን፣ መተህ አዳንከን፣ መተህ አዳንከን። አሜን። አሁንም ናና ዓለምን በቅዱስ እጅ ዳብሰህ አድንልን። አሜን። የሰማችሁትን ለሌላ ማዳረስ መንፈሳዊ ግዴታችሁ ነው። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ነገ እንገናኝ። ሰላም ሁኑልኝ።